እንደምን አደራችሁ። እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። ባለፈው ጊዜ ያነሳነውን ሀሳብ እናነሳለን። ሮሜ 3 እንሂድና ለመግቢያ ጥቅሱን አንብቤ ዳግም ያልተወለዱ ሰዎች ምልክትን አንዷን point ጨምርላችሁና የሰዎች ስለ ዳግም ልደት ያላቸው የተሳሳተውን አስተሳሰብ እሱን ከተቻለ አንድ ሁለት ነጥብ እናገርና በጊዜያችን እንጨርሳለን። ሮሜ ምዕራፍ 3። ጻድቅ የለም አንድስ እንኳን፣ ቁጥር 11፣ ጻድቅ የለም አንድስ እንኳን፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም አንድስ እንኳ የለም። ጉሮሮአቸው እንደተከፈተ መቃብር ነው፣ በምላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸው እርግማንና መራርነት ሞልቶበታል። እግሮቻቸው ደምን ለማፍሰስ ይሮጣሉ፣ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል፣ የሰላምንም መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም፣ የለም፣ የለም። ይሄንን ነው ኢየሱስ ክርስቶስ ታሪክ ለመቀየር ወደዚህ ምድር የመጣው። ሰው ይሄ ነበረ። መጽሐፍ ቅዱስ ሮሜ 3:23 ሄዳችሁ ስትመለከቱ ሁሉም ኃጢአትን ሰርቷል፣ ሁሉም የዚህ ነገር ባለቤት ነው። ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ደግሞ ጎሎታል ነው የሚለው። የጎደለው አንድ ነገር ነው፣ እሱም የእግዚአብሔር ክብር ነው አለ። እግዚአብሔር ክብር የሚለው ወይም የእግዚአብሔር ክብር የሚባለው ክርስቶስ ኢየሱስ፣ ኢየሱስ ክርስቶስ ከሌለው ሰው ይሄው ሮሜ 3 ከ11 ጀምሮ ያለበት የህይወት መልክ ውስጥ ነው ያለው። ሁሉም ነው፣ አንድስ እንኳን ይላል። አንድ አንድ ሰው አልነበረም፣ ንጹህ የሚባል ሰው የለም። ሁሉም እንደዚህ ነበረ ብሎ ነው የሚናገረው። ስለዚህ አፍህን ክፈትና check አድርገው። ዳግም ካልተወለድክ ምላስ ላይ መርዝ አለ። ዳግም ካልተወለድክ ጉሮሮህ እንደተከፈተ መቃብር ነው። ዳግም ካልተወለድክ እግሮቻቸው ደምን ለማፍሰስ ነው የሚሮጡት። አፋቸው እርግማንና ሟርትን መራርነት የተሞላ ነው። ዳግም ያልተወለዱ ሰዎች ምልክታቸው ይሄ ነው። ይሄ ነው መጽሐፍ ቅዱስ ያስቀመጠው አዲስ ኪዳን። የሮሜው ጸሐፊ ሐዋርያው ጳውሎስ የነገረን ይሄ ነው። አንድስ እንኳን ንጹሕ የለም፣ ሁሉም እንደዚህ ናቸው። ስለዚህ እኔ ንጹሕ ነኝ ሲል ጉሮሮህን ክፈተው ነው የሚለው። ጉሮሮ አፍህን ክፈተው። ጉሮሮ እንደተከፈተ መቃብር ነው። የተከፈተ መቃብር ውስጥ ምን ሊኖር እንደሚችል ለማየት ሞክረናል። ጥፋትና ጉስቁልና በመንገዳቸው አለ ይላል። ምክንያቱም እግሮቻቸው ደምን ለማፍሰስ ስለሆነ የሚሮጡት መንገዳቸው ለሚጠብቃቸው ኪነ ጥበብ አይደለም፣ ጥፋትና ምንድን ነው? ጉስቁልና ነው። ጥፋት አለ። የኃጢአተኞች መንገድ መጨረሻው ጥፋት ነው። የኃጢአተኞች መንገድ ምንድን ነው ወደፊት የሚገጥመኝ የሚል መልስ ከፈለጋችሁ ጉስቁልና ነው። ድንገተኛ እልቂት ነው። ቅድም እንዳልኳችሁ መግቢያ የኃጢአተኞችን መጨረሻ ለማስተዋል መቅደስ ገብቼ ጸልዬ የእነሱን ሰዎች መጨረሻ ለማየት በፊቱ በሆንኩ ጊዜ በድጥ ስፍራ አስቀመጥካቸው፣ በድንገት አለቁ። አቤቱ እንዴት በድንገት አለቁ! አቤቱ እንደዚህ እነዚህ ሰዎች እንዴት አለቁ! አቤቱ ፈራሁ አለ። እኔ ልቤ አምላክ ሆይ ካንተ ዘንድ ምን እሻለሁ? በሰማይ ቢሆን በምድር ቢሆን ለዘላለም እድል ፈንታዬ አንተ ነህ ሲል ታገኙታላችሁ። እግሮቻቸው ደምን ለማፍሰስ የሚሮጡ ሰዎች መንገዳቸው ላይ ጥፋትና ጉስቁልና አለ። ጥፋትና ቁጥር 16 ላይ ደምን ለማፍሰስ ፈጣኖች ናቸው። ስለዚህ ጥፋትና ጉስቁልና በመንገዳቸው ይገኛል። ደምን ለማፍሰስ የሚሮጡ ሰዎች ምንድን ነው ነገ የሚያገኛቸው ካላችሁኝ፣ ጥፋት፣ ከዛስ ጉስቁልና። ደምን ለማፍሰስ የሚሮጡ ሰዎች፣ ደምን የሚያፈሱ ሰዎች ጥፋት አለ መንገዳቸው ላይ ጉስቁልና አለ። ደምን ለማፍሰስ ስንሮጥ next የሚጠብቀን ውጤት ጥፋትና ጉስቁልና ነው። ዛሬም ደምን ለማፍሰስ የሚሮጡ ሰዎች ነገ ዛሬ ደምን አፍስሶ ይኸውላችሁ፣ ደምን ለማፍሰስ የሚሮጡ ሰዎች ውጤታቸው ይሄ ነው። ደምን ለማፍሰስ የሚሮጡ ሰዎች ዞሮ ዞሮ ውጤታቸው ጥፋትና ምንድን ነው? ጉስቁልና። ስለዚህ የምታጠፉት ነገር ይዞባችሁ ቢመጣው ምንድን ነው መሰላችሁ? ጥፋትና ጉስቁልና ነው ይላል። ጉስቁልና ነው። በመንገዳቸው ላይ ይገኛል። የሰላምንም መንገድ አያውቁም። ደምን የሚያፈሱ ሰዎች የሰላም መንገድ አያውቁም። የሰላምንም መንገድ አያውቁም። ለምን? እግዚአብሔርን መፍራት በፊታቸው ስለሌለ። ይሄ እኮ አሁን ካለን ይሄ ፎቶ የተሳሳተ ፎቶ ነው እንዴ?
ፎቶ ቤት ሄደህ ፎቶ ከተነሳ በኋላ የራስህን ፎቶ ስታይ፣ ይሄማ ፎቶ በጋራ ተነስተን ፎቶ ሰዎች ይዘውልህ ሲመጡ የማንን ፎቶ ነው መጀመሪያ የምንፈልገው? እዚህ ጋር 27 ሆነን ከ choir ጋር ምናምን ግር ብለን ስንነሳ መጀመሪያ ፎቶ ብቅ ሲል የማንን ነው የምትፈልጉት? እኮ የራሳችንን ፎቶ። ስለዚህ በዚህ የእግዚአብሔር ቃል ውስጥ ፎቶዋችሁን አላገኛችሁትም? የለም አለ። የብዙ ሰዎች ፎቶ እኔ ይኸው ፎቶ ጠፍቶብህ ግርግር፣ አንዳንድ ሰው ግር ይለዋል። ግር አይበልም፣ ፎቶህ ነው። የብዙ ሰው ፎቶግራፍ ነው እዚህ ውስጥ ያለው። አሁን በተለይ currently ያለው የኢትዮጵያውያን መልክ እዚህ ውስጥ አለ። ይሄ ደግሞ ምንድነው ችግሩ ካልከኝ ዳግም ያልተወለዱ ሰዎች ችግር። ሃይማኖት ከገባ ድጋሚ ትወለድና ነው ክርስቲያን የምትሆን፣ መንፈሳዊ የምትሆን። ይህንን መንገድ ትቀይረዋለህ። የሰላምንም መንገድ አያውቁም። የእግዚአብሔር ቃል ነው። ለምን ሲባል እግዚአብሔርን መፍራት በፊታቸው ስለሌለ የለም። እነዚህ ሰዎች ምንድን ናቸው ካላችሁኝ ዳግም ያልተወለዱ ሰዎች ምልክት ይሄ ነው። ይሄ ታዲያ ከቤተ ክርስቲያን ለምን ታስተምረናለህ ካላችሁ የቤተ ክርስቲያን መጽሐፍ ውስጥ ነው ይሄ ያለው። ታዲያ አሁን ለእኛ ለምን ትነግረናለህ ካላችሁ ይሄ የእናንተ መልክ ከሆነ መልኩን እንድትቀይሩት ነው የማወራው። የተሳሳተ ግምትና አስተሳሰብ ይዛችሁ ከሆነ ይሄንን የእግዚአብሔር ቃል እውነት ጽፎላችሁ ዳግም ተወልጃለሁ ብላችሁ የምታስቡ ምናልባት እኔ አሁን የማየው ክርስቲያኑ society አካባቢ የማየው ችግር ይሄ ነው። ይሄ ዳግም ተወልጃለሁ ብሎ የሚያስቡ ሰዎች የተሳሳተ ትምህርት ነው ውስጣቸው ያለው። ምክንያቱም ዳግም ተወልደናል ብሎ የሚያስቡ ሰዎች ያላቸው የተሳሳተው አስተሳሰብ ምንድን ነው ካላችሁኝ በዝርዝር አንድ ሁለት ነገር ዛሬ እነግራችኋለሁ። ዳግም መወለድ ማለት በእግዚአብሔር መንፈስ አይደለ? ባለፈው ጊዜ እንዳየነው ኒቆዲሞስን ተወልደን አዲስ ሕይወት ስናገኝ ነው ዳግም ተወለድን የሚባለው። አሮጌው ሕይወት ታጥቦ አይደለም። አሮጌው ላይ መጣፊያ ተጥፎበት አይደለም። አሮጌው በመስቀል ይወገድና በክርስቶስ ኢየሱስ በትንሣኤው ኃይል አዲስ በመንፈስ ቅዱስ የሚወለደው ሰው ማለት ነው። በአሮጌውና በአሁኑ መካከል ያለው አዲስ የሚባል ነው እንጂ አሮጌው ሲደመር አዲስ ተደባልቆ የሚሰራ ስፕሪስ የሆነ ሰውዬ አይደለም። አሮጌው ይሞታል። መጽሐፍ ለኃጢአት እንደሞትን ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆን ራሳችን እንቁጠር ይላል። ቆጥረ ነው በትንሣኤው ኃይል በመንፈስ ቅዱስ እንደገና አዲስ ተደርገን ተወልደን ስንኖር ይሄ አሮጌው መልክ የኛ መሆኑ ይቀራል። የኛ መሆኑ ሲቀር የቀረበት መንገድ የተሳሳተ አስተሳሰብ አለ። Church አካባቢ እኔ ነግሬያቸዋለሁ። አንድ በጣም ትልቅ ጓደኛ ነበረኝ ፓስተር፣ እና እኛ ተሰብስበን ስለ ድሮ ነገር ስናወራ ድሮ እሱ ምን ይላል? እኔ ጠጥቼ አላቅም ይለን። ከኛ በጣም special ሊሆን ማለት ነው። እኔ እንኳን እንደናንተ እንደዚህ አይደለም፣ ጠላ እንኳን ጠጥቼ አላቅም ይለናል። አያችሁ፣ በቃ እሱ በ family ዎቹ ክርስቲያኖች ምናምን family ውስጥ ተወልዶ ስላደገ ነው ይሄን የሚለን። እና የተሳሳተው ነገር አንዳንዶች ጋር የክርስቲያን ቤተሰብ ውስጥ መወለድ ዳግም የመወለድ ምልክት የሚመስለው ሰው አለ። ዛሬ በደንብ ስሙኝ። የክርስቲያን ልጆች፣ የአገልጋይ ልጆች፣ የጴንጤ ልጆች፣ የፓስተር ቸሬም ልጆች ልትሆኑ ትችላላችሁ። ስለዚህ ቤተ ክርስቲያን ውስጥ ወይ ደግሞ በክርስቲያን family ውስጥ ዳግም መወለድ፣ ክርስቲያን family ውስጥ መወለድ የዳግም መወለድ ምልክት አይደለም፣ አይደለም። ይሄን በደንብ ማወቅ አለባችሁ። ስለዚህ እሱ ነገር ክርስቲያን የመሆንን እድል ያሰፋ ይሆናል። ክርስቲያን ለመሆን እድል በጣም ሊሰጠን ይችላል። ለምን? ክርስቲያኖች ናቸው እዛ ቤት ውስጥ ያሉት። እኛ ክርስትናን ለመምረጥ ትልቅና ሰፊ እድል ሊፈጥርልን ይችላል እንጂ ክርስቲያን አያደርግም። ምክንያቱም አማራጭ ብዙ ያለበት። ለዚህ ነው እኮ ዛሬ ድረስ ብዙ የክርስቲያን ልጆች መምረጥ የሚችሉ ሁሉ የማይመስላቸው ክርስቲያን ቤተሰቦች አሉ አይደል? ክርስቲያን ለመሆን እድሉን በጣም ያሰፋላቸዋል። ለምን? ወላጆቻቸው ጥሩ ክርስቲያን ሆነው ካሳደጓቸው፣ የወላጆቻቸው ሕይወት መስጧቸው፣ ወላጆቻቸው የሚሰጧቸውን የምስራች የመቀበል እድላቸውን ሰፊ ያደርግላቸዋል እንጂ ዳግም እንዲወለዱ አያረጋቸው። እድል ነው የሚጨምረው። እድል ነው የሚጨምረው። በምን? በመልካም ተጽዕኖ እድል ይጨምራል። በወላጅ መልካም ተጽዕኖ ምርጥ ክርስቲያን ሆነሽ ምርጥ ክርስቲያን ሆነ ስትኖር ያ ተጽዕኖ ልጆቹ ክርስቲያን ለመሆን፣ ክርስትናን ለመምረጥ፣ ክርስቶስን ለመምረጥ እድል ሊጨምርላቸው ይችላል። ወይም ደግሞ ለዘላለም እድሉ ሊዘጋ ይችላል። ለዘላለም የዘላለም ሕይወታቸውን ሊወስነው ይችላል። አደገኛ ቦታ ላይ እንዳላችሁ እወቁ ክርስቲያኖች።
ክርስቲያን ልጆች ነን፣ ከኛ ክርስቲያን ነን ብለን ክርስትና በትክክል በቅጡ እንኳን እኛ ሳይገባን፣ ሳንቀበለው፣ ሳንኖረው፣ ክርስትና ዳግም ሳንወለድ የተወለድን መስሎን እንደገና ልጆቻችን እኛ ቤት በመወለዳቸውና እኛ ቤት በማደጋቸው ክርስቲያን ይሆናሉ ብሎ ማሰብ የመጨረሻ ቂልነት። መጽሐፍ ቅዱስ እንደሱ ስለማያስተምር የወላጆቻቸው ሕይወት ለዘላለም ሊያጠፋባቸው ይችላል። በወላጆቻቸው የተበሉ ሰዎች የመዳን ተስፋቸው በጣም አስቡ፣ እድሉን በጣም ሰፊ ያደርግላቸዋል ጥሩ ከሆኑ፣ ካልሆኑ ደግሞ ሊያጠፋቸው የሚችለው እሱ። የወለደቻቸው፣ ያቀፈቻቸው፣ ያጠባቻቸው፣ የላጨቻቸው፣ የቀባቻቸው፣ የተንከባከበቻቸው፣ ትምህርት ቤት የከፈለላቸው፣ ቀለብ የሸመተላቸው፣ daddy አባቢ ያሉት ሰውዬ፣ የኛ ያሉት፣ የቅርብ ያሉት፣ መጀመሪያ ሲመጡ የአምላክ ተምሳሌት የሆነባቸው፣ ማንም የሚያሸንፈው የሌላቸው የመሰላቸው አባት የሚሉት figure ይህንን ህይወት ካበላሸባቸው የማንን ህይወት የማንን ምስክርነት ሰምተው ዳግም ሊወለዱ ይችላሉ? ስለዚህ ወላጆች በልጆቻችን ላይ መልካም ተጽዕኖ የማድረግ እድል አለ። ወላጆች ስለሆነ ከልጅነት ጀምረን መልካም ምሳሌ ሆነን፣ አባት ጥሩ ክርስቲያን ሆኖ፣ እናት ጥሩ ክርስቲያን ሆና ምሳሌነት ያለው ህይወት በመኖር ለልጆቹ ምርጥ ሞዴል በመሆን ክርስቶስን ለልጆቹ ያለ ወሬ በቀላሉ ልጆቹ ክርስቶስን የራሳቸው አድርገው born again ሆነው ድነው በእግዚአብሔር ፊት ፍጻሜያቸው እንዲያምር ሊሆን ይችላል። አለበለዚያ ደግሞ ለዘላለም በአፍንጫ ይውጣ ሊሉት እንደሚችሉ ማወቅ አለባችሁ። ዛሬ በጣም ትንንሽ ልጆችን እየጎተታችሁ አዳፍታችሁ ይዛችሁ መታችሁ ሊሆን ይችላል። ነገ ግን አትችሉ። ነገ አንገትህ የሚሰበርበት፣ ወገብህ የሚሰበርበት፣ በስተርጅና አይኖችህ በእንባ የሚጠፉበት ጊዜ ሊመጣ እንደሚችል ማወቅ አለብህ። ማወቅ አለብህ። ዳግም ያልተወለዱ ሰዎች ወደ አውሬነት ለመቀየር በጣም አሁን በነገራችን ላይ አውሬ ምናምን ጫካው ተመነጠረ። ድሮ እዚህ እኮ ዱር ጥንቸል እናይ ነበር፣ ጅብ ራሱ ይመጣ ነበር፣ እንትን ራሱ አንበሳ አይተናል እና የሚባሉ ጫካዎች አሁን የሉም። እሺ፣ አውሬዎቹ ለሰዎች ሕይወት መኖር ስጋት የነበሩት አውሬዎች የሉም። ሌሎች አውሬዎች ግን ከየቤቱ እየተፈየወጡ እንደሆነ እወቁ። በሁለት እግር የሚሄዱ አውሬዎች፣ በሁለት እግር የሚሄዱ አውሬዎች እየወጡ ነው። እኔ ሰሞኑን ከ2 ቀን በፊት አንድ የ24 ዓመት ልጅ ራይድ ሹፌር ገድለው ታይታችሁ ከሆነ የእሱን የሀዘን የጧፍ ማብራት ፕሮግራም ሜዲያ ላይ ሄጄ ተጠርቼ ነበረ። ለማጽናናት ሄጄ ነበር። ይህንን ትንሽዬ ልጅ የበሉት ጅቦች አይደሉም፣ ጅቦች አይደሉም፣ አንበሶች አይደሉም፣ የሆነ ተኩላ ምናምን አይደለም፣ ሰዎች ናቸው። በሁለት እግር የሚሄዱ ልብስ የለበሱ አውሬዎች ማለት እግሮቻቸው ደምን ለማፍሰስ የሚፈጥኑ፣ ጉሮሯቸው የተከፈተ መቃብር የሆኑ፣ እግዚአብሔርን መፍራት በፊታቸው የሌለ ሰው ንቅ ግድል ርድ ማድረግ የሚችሉ አውሬዎች አሉ። እኔ ያልኳት እናቲቱን እንኳን ደስ ያለሽ የገዳይ እናት ባለመሆንሽ ነው ያልኩት። አንቺ የሟች እናት ነሽ። የገዳይ እናትም እኮ አለች፣ የገዳይ አባትም አለ። አስባችሁታል? ከእናንተ ቤት ማን ነው የሚወጣው? ይሄ ሮሜ 3:11 ላይ ያለው ሰውዬ ነው የሚወጣው? ሴትዮ ነች የምትወጣው? ወይንስ ዳግም የተወለደው ሰው ነው ከቤታችሁ የሚወጣው? ይሄ ንቁ ሁኑና ስሙ። አንዳንድ ሰው የሚሰለቸው ነገር አይገባኝም። እንዴት ሰው ይሄ ይሰለቸዋል? ስለማቅኔ አንዳንዶች ጢቅ ሲሉ ያለሁ እንደ ህፃናት። አንዳንድ ህፃን ትንሽዬ በልቶ ጢቅ ይላል፣ አይበላም። በሽታው እኮ ነው፣ parasite እኮ ነው። ይሄ የእግዚአብሔር ቃል ነው እና አይምሰላችሁ፣ የተሳሳቱ ትምህርቶች ናቸው እነዚህ። ሰዎች ዳግም ልደት ያላቸው ሰዎች ብለው እንደዚህ የሚያስቡ ሰዎች አሉ። ክርስቲያን family ከሆነ በቃ ዳግም አይደለም። እድል ያገኛል። ሰፊ ነው እድሉ፣ የመለወጥ እድሉ፣ ዳግም ለመወለድ opportunity ው ሰፊ። ለዚህ ነው እኮ ኒቆዲሞስ ምንድን ነው ያለው? ሰው ዳግም ካልተወለደ በስተቀር የእግዚአብሔር መንግስት አይወርስም ነው እንጂ ያለው ሰው ከክርስቲያን family ስለተወለደ አይልም፣ አላለም። ማሰብ በጣም ጥሩ ነው። ዮሐንስ ወንጌል 3:4 ብትወስዱ ይሄ ነው። ከስጋ የተወለደ ስጋ ነው። ስጋ ብቻ ደግሞ ስትሆን አውሬ ለመሆን በጣም ቅርብ ነህ። አውሬም ስጋን የለበሰው ዳግም ያልተወለደ። አሁን እኮ ቤተክርስቲያን እኮ በእንደዚህ አይነት ሰዎች ታውቃላችኋል። በጣም የሚደናንቁ ሰዎች እኮ አሉ። ቅርብ ጊዜ አንድ ቦታ ላይ ዝርፊያ ሲደረግ ከዘረፉት ሰዎች መካከል ፍሪጅ፣ ቀልድ እንዳይመስላችሁ የምር እኮ ነው። ፍሪጅ አንጠልጥለው ተሸክመው ሲሄዱ ፍሪጅ ውስጥ ቢራ አለ። ከዛ ሌቦቹ ከፍተው እየጠጡ ጠጣ ሲለው እኔ ክርስቲያን ነኝ አለ። አንዱ አልጠጣም። እኔ ክርስቲያን ነኝ አልጠጣም።
የፍሪጅ ሌባ ፍሪጅ ውስጥ ያለው ቢራ የማይጠጣ ክርስቲያን፣ ፉቹ ጉድ፣ ክርስቲያን ነኝ፣ አልጠጣም ቢራ። ፍሪጁስ? ፍሪጁማ እንዴ፣ ፍሪጁማ የተገኘው ዝም ብሎ ከየትም የተገኘ መሰለ እንዴ? ፍሪጁማ እግዚአብሔር የሰጠን። ሮሜ 8:9ና 10፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። የክርስቶስ መንፈስ ከሌለው የእርሱ ወገን አይደለም። አሁን ጉዳዩ የመንፈስ ጉዳይ ነኝ ስላለ ሳይሆን የክርስቶስ መንፈስ ካለው ነው የክርስቶስ የሚሆነው ነው። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት ምን ያደረገ ነው? የሞተ። ክርስቶስ በእናንተ ውስጥ ካለ፣ መንፈሱ በእናንተ ውስጥ ካለ ሰውነታችሁ ለኃጢአት ምን አድርጓል? የሞተ ነው። መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ሕያዋን ናቸው። እንደሱ ነው የሚለው እንጂ በክርስቲያን ቤተሰብ መወለድ የክርስቲያን ልጅ መሆን አይደለም። ክርስቲያን የሚያደርገው የክርስቶስ መንፈስ ባለቤት መሆን፣ ለኃጢአት መሞት እንጂ ታዋቂ ክርስቲያን አባትና እናት ስላለው ሰው ክርስቲያን አይሆንም። ዮሐንስ 1:12፣ ይሄ በጣም famous ነው። ዮሐንስ ወንጌል ለተቀበሉት ሁሉ ግን እንጂ ለክርስቲያን family ልጆች አይልም። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ፣ ተቀብለውት ከዛ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይ ከሥጋ ፈቃድ ከእናትና አባት አይልም። ከደም ወይ ከሥጋ ፈቃድ ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። በቃ በመቀበል ነው ዘላለም ሕይወት የሚገኘው። በመቀበል ነው born again የሚሆነው፣ ድጋሚ የሚወለደው። ስለዚህ ክርስቶስን ተቀበሉት። እናንተ የክርስቲያን ልጆች እዚህም እዛም ያላችሁ አባቴ እንደዚህ ነው እናቴ እንደዚህ ናት ብላችሁ ሕይወታችሁን በቃ እንደማይሆን እንደማይረባ ነገር እየቆጠራችሁ ሕይወታችሁን በጣም ችግር ውስጥ እየከተታችሁ ያላችሁ ሰዎች ቆም በሉና ሕይወታችሁን አስተካክሉ። የሚረዳችሁን እውነትን የነገርኳችሁ አያድናችሁም። የእነሱ ቤተሰብ መሆን እሱ እድል ለሚፈጥርላችሁ ጤነኛ ከሆኑ፣ ጤነኛ ካልሆኑ ደግሞ መንገድ ነው የሚዘጋባችሁ። ወየውላቸው ይላል መጽሐፍ። ማሰናከያ ለሚያደርጉ የወፍጮ ድንጋይ በአንገታቸው ታስሮ ወደ ጥልቅ ቢጣሉ ይቀላቸዋል። በጣም simple ነው እሱ ነው የሚለው። ወየውላቸው ልጆቻቸው ላይ ሕይወትን flush ለሚያደርጉ ወየውላቸው፣ በግዴለሽነት ሕይወትን ለሚያጠፉ፣ መግደል ማለት እኮ ወየውላቸው ነው የሚለው። ለእነሱም ይቀላቸው የወፍጮ ድንጋይ አንገታቸው ታስሮ ወደ ጥልቅ ቢጣሉ ይቀላቸዋል። Serious ነገር ነው ማለት ነው። ስለዚህ ልጆች ያሏችሁ፣ ቤተሰብ ያላችሁ ክርስቲያኖች ምሳሌ መሆን ኃላፊነት አለባችሁ፣ ግዴታ ነው። ሞታችሁ ነው ህይወት የምትሸልሙት፣ ሞታችሁ ነው። የራሱ ጉዳይ። አንድ አባት ስመክረው የራሳቸው ጉዳይ፣ እኔ እንደዚህ ያደግኩ እንዴ? እኔ መከራ በልቼ አፈር ድሜ ገብቼ ነው ያደግኩት። የራሳቸው ለምን የራሳቸው ጉዳይ፣ እኔ ማን እንደዚህ ተንከባከበኝ? አየህ፣ እንደዚህ አይነት ስስ ሚጢጥዬ ቀጫጫ መንፈሳዊ ማንነት ይዞ ሰው ያገባና ይወልዳል። ዋጋ ያስከፍለናል። ምክንያቱም ዳግም መወለድ የሚባለው ነገር ያለው ጌታ ኢየሱስ ክርስቶስን የግል መድኃኒትና አዳኝ አድርጎ በመቀበልና በመቀበል ብቻ ነው። ብቻ ነው። ስትቀበሉት ብቻ ነው። አዳኜ ነህ፣ መድኃኒቴ ነህ፣ ሕይወቴ ነህ፣ የኔ ነህ ብላችሁ ስትቀበሉት ብቻ ነው ድጋሚ የምትወለዱት። ዳግም መወለድ የሚባለው እሱ ነው እንጂ የሆነ ገራጅ ቤት በር ላይ ዘበኛ የሆነ ሰው ሁሉ ገራጅ መካኒክ ይሆናል እንዴ? ሐኪም ቤት ጥበቃ የሆነ ሐኪም ይሆናል እንዴ? እድሜውን ሁሉ ጡረታ ሊወጣ ይችላል፣ ግን ሐኪም አይሆንም፣ ጠበቃ ነው። አይደለ? ሐኪም ቤት ጋሽ እንትና ረጅም ዓመት የምታያቸው ሐኪም ናቸው? አይደሉም፣ አይሆንም። ልክ እንደዚህ ማለት ነው። በቤታችሁ ውስጥ ያሉት ልጆች ክርስቲያን እንዲሆኑላችሁ እናንተ ክርስቲያን መሆን አለባችሁ። ክርስቲያን መሆን አለባችሁ። እናንተ የዳናችሁ መሆን አለባችሁ። እናንተ born again ኃላፊነት የሚሰማችሁ እድሉን በጣም የምታሰፉላቸው መሆን፣ አለበለዚያ ግን በየሜዳው ለሚጮሁት ደግሞ የእናንተ ደግሞ እድል ሲበላሽ ለነዛ እነዛ ደግሞ አሁን በየትኛው መንገድ ሰው ወደ እግዚአብሔር መንግስት ሊመጣ እንደሚችል አላውቅም።
ያቺ ብርሃን ራሱ እግዚአብሔር ታሪክ ሰርቶ ካልመጣ በስተቀር ፈተናው ሰፊ ነው። ፈተናው ሰፊ ነው። ምክንያቱም ዳግም መወለድ የሚባለው የሰው ፈቃድ ምናምን አይደለም። በቃ እኔ ፈቅጃለሁ፣ አንተ ክርስቲያን ትሆን እናገርብሃለሁ ብሎ አባት ልጅን ክርስቲያን ማድረግ ይቻላል? ቄስ መጥቶ በቃ ከዛሬ ጀምሮ ክርስቲያን ናችሁ ሲል ክርስቲያን ትሆናላችሁ? አትሆኑ። ፓስተር ቸሬ መጥቶ ክርስቲያን ናችሁ ሲል ክርስቲያን አትሆኑ። በሰዎች በጎ ፈቃድ ላይ፣ በአገልጋዮች በጎ ፈቃድ ላይ፣ በነቢያት አይደለም። አንዳንድ እኔ በጣም አንድ ወንድም ሲናገር ሰምቼዋለሁ። እዚህ ሀገር ነቢይ ለመሆን አለ ደንቆሮ መሆን ብቻ ነው አለ። በጣም ነው የተመቸኝ። ደንቆሮ መሆን ነው አለ። በቃ መሀይም መሆን ነው አለ። የመጨረሻ እኮ አስገራሚ እኮ ዘመን ላይ ነው ያለ። ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ ተቀብላችሁት በልባችሁ ውስጥ የእሱ መንፈስ ካልኖረ የእግዚአብሔር ልጆች አትሆኑ። በነቢይ በጎ ፈቃድ ላይ የሚመሰረት ሕይወት የለንም። ተናገርብኝ ማን ፍቃድ ማንም ቢናገርብህ ልጅ አንዳንዱ ደፋር ቆይ እስቲ አንዴ ልይ ሰማይ መዝገቡ ላይ አለ ይሄ እኮ ዘመድ ያጣ እብድ ነው። ዘመድ ያጣ እብድ፣ መካሪ ያጣ፣ የኔ የሚለው ቤተሰብ ያጣ እብድ እኮ ፍስፍስ አድርጎ ሐኪም ቤት መውሰድ እኮ። ሰማይ ሄጄ መዝገብ ላይ ቆይ ስምህን ልየው አንተ አለ ስድስተኛ ላይ ትጽፋለህ የሚል ሰውዬ በቃ ይሄ እኮ already በቃ ጨርሷል እኮ። እንደሱ አይደል። ከየት አመጣችሁ ተጽፋችኋል የሚለውን ያነሱልና ታና እሱ መዝገብ ጌታ ሊያሳየን አይችልም። አያሳይህም። ለአንተ አያሳይህም። ጫት ቤት ላደረ እንዴት እግዚአብሔር ያሳያል? አያሳይህም። ስለዚህ በሰዎች ፈቃድ ላይ የተመሰረተ፣ በሰባኪ ፈቃድ ላይ፣ በነቢይ ፈቃድ ላይ፣ በቢሾፕ ፈቃድ ላይ፣ በታምራት አድራጊ ፈቃድ ላይ የተመሰረተ የዘላለም ሕይወት የለም። በሰዎች ይሁንታ ላይ በቃ አንተ ትድናለህ፣ አንተ ትድናለህ የሚባል ነገር የለም። ማንም እንደሱ ስላለ አትድንም። የምትድነው ጌታ ኢየሱስ ክርስቶስን የሕይወት ጌታና አዳኝ የምርህ ተቀብለኸው መንገድን አስተካክለህ እንደዳነ ሰው በመንፈሱ ስትኖር፣ በእግዚአብሔር ቃል እውነት ተወልደህ ስትኖር ነው እንጂ በሰዎች ፈቃድ ላይ ምን እንዴት አወክ እንትና ተናግሮብኛል ዳንኩ እኮ በምን አወክ እንትና ትድናለህ አለኝ እንደዚህ የሚባል ነገር የለም፣ የለም። ስለዚህ እያንዳንዱ ሰው በግሉ ኢየሱስን adult የሆነ አእምሮ ያለው የሚሰማ ሰው፣ ጆሮ ያለው ሰው፣ ልቦና ያለው ሰው ኢየሱስ ክርስቶስ በመስቀል ላይ እንደሞተላችሁ፣ ለእናንተ እንደተሰቃየ፣ ደሙ እንደፈሰሰ፣ የእናንተን ዕዳ እንደከፈለ እመኑት። ለተቀበሉት ነው የሚለው መጽሐፍ። ስትቀበሉት የዘላለም ሕይወት ባለቤት ያደርጋችኋል። ከዛ ውጭ የክርስቲያን ቤተሰብ የሆነ አገልጋይ ስለተናገረባችሁ፣ ታዋቂ ሰዎች እናንተ ላይ ስለተነበዩ አትድኑ። የሚያድነው አንድ ነው። ለተቀበሉት ማንን? ኢየሱስን። የትም ቤት እደሩ፣ የማንም ዘመድ ሁኑ፣ የማንም ወንድም፣ የማንም እህት ሁኑ፣ የማንም ልጅ ሁኑ፣ አትድኑም። የሚያድናችሁ በመስቀል ላይ የሞተላችሁን ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ ስታደርጉት ነው። ምናልባት ኃላፊነት በወሰዱት ወላጆቻችሁ ምክንያት የተሰናከላችሁ፣ ይሄን ክርስትና በአፍንጫ ይውጣ ያላችሁ በወላጆቻችሁ ምክንያት የተሰበራችሁ ሰዎች፣ ዘንድሮ የማይሰብር የለም። ወላጅ ይሰብርሃል፣ አገልጋዩ ይሰብርሃል፣ እኔ ነኝ ያለው እግዚአብሔር ሰው ይሰብርሃል፣ መዳኛ ቦታ መሞቻ ይሆንብሃል። ከዚህ የተነሳ በቃ ሁሉ ነገር አስጠልቶ እንድትሮጥ ያደርግሃል። የምታምነው ታጣለህ። በተለይ ወላጅ ሲክድህ፣ በተለይ ወላጅ ሲሸመጥጥህ፣ ወላጅ ያንን ጌታ flash ሲያረግብህ የእውነት ታምናለህ። እኔን እመኑኝ፣ እኔ የነገርኳችሁ የእግዚአብሔር ቃል፣ እግዚአብሔር ቃል ደግሞ የሚበልጥ ነገር የለም። ስለዚህ ለመዳን፣ የዘላለም ሕይወት ለማግኘት፣ ዳግም ለመወለድ ሚስጥሩ ኢየሱስ ክርስቶስን የሕይወት ጌታና አዳኝ አድርጎ መቀበልና የራስ ማድረግ ብቻ ነው። ዳግም መወለድ አሁን አንዳንድ ሰዎች ከውጭ ሆነው የክርስቲያኖችን life style የህይወት ገጽታ ያጠኑና እሱን መምሰል ውጫዊ ገጽታን ምቅያሪ የሚመስላቸው ሰዎች አሉ። ለዚህ ነው በጣም ብዙ ሰዎች ውጫዊ ነገር እያዩ ጀጅ ያደርጋሉ። ሰዎች ላይ የሆነ ነገር የሆነ ነገር ይላሉ። ይኸውላችሁ እንዳትሳሳቱ፣ ዳግም መወለድ ውጫዊ ገጽታ ለውጥ ማለት አይደለም። እንደሱ ከሆነ እንደ ኒቆዲሞስ አይነት የተለወጠ ሰው የለም። ፈሪሳዊ ነው፣ አስተማሪ ነው። እሺ፣ በጣም የካህናት አለቃ ነው። በጣም የሚመስል ቀሚስ አለው፣ መጽሐፍ አለው፣ ስርዓት ፈጻሚ ነው፣ አደራረጉን ያውቃል፣ ስለዚህ በሱ አይደለም፣ የሃይማኖተኛ መልክ በመያዝ የዳግም መወለድ ምልክት አይደለም። አንዳንድ ሰዎች ዳግም ለመወለድ ምልክቱ በቃ ከድሮ አለባበሳቸው ለወጥ ብለው ዘርፋፋ ቀሚስ አድርገው፣ መጽሐፍ ቅዱሳቸውን የሆነ ቀለም ቀብተው ወይ እንደዚህ ምናምን አድርገው Bible study ሲሄዱ እንዴት ነህ ሲባል እግዚአብሔር የተመሰገነ ይሁን ዓለም በጸጋው ምናምን ምናምን ሲል እንደዚህ የሆነ የውጫዊ color ኡን በመቀየር የሚመስል ነገር በማድረግ፣ ሲበሉ ረጅም በመጸለይ የሆኑ አክሽኖች አሉ። መንፈሳዊ ነው ብሎ ሰዎች እንዲያምኑን የሚያደርግ አለን። ጌታ የተመሰገነ ይሁን፣ ክብሩ ይስፋ ምን አይደለም፣ ደስ አይደለም፣ አይደለም። ይሄ ልብስ ስርዓት ምናምን የሆነ ነገር በማድረግ የሚመጣ ነገር የለም። አንዳንድ ሰዎች እንዳልኩት ነው። እዚህም ሌላም ቦታ አሉ። እዚህም እዛም ነው። እዚህም እዛም ይገባቸዋል አለ። መንፈሳዊ ስርዓት በመጠበቅ መንፈሳዊ በመምሰል እዚህ እንዳልኩት ነው። በቃ መንፈሳዊ ነው ተብሎ ቤተክርስቲያን የሚታሰበው ሰው በጊዜ የሚመጣ፣ አለባበስ ስትር ያለ፣ ሲጨብጥ ሰላም የሚል፣ ሁሉንም ሰላም የሚል፣ ማይቀር አለን የሚል፣ ሃሌሉያ የሚል፣ ሲጸልይ እንደዚህ ምናምን የሚለው ሰውዬ በቃ መንፈስ ተለወጠ የምንለው እሱ ሰውዬ ነው። አይደለም። ገጀራ አለ ውስጡ። ይሄ አሁን ድምፁ ይሰማል ይላሉ ይመጡና አንዳንድ ሰዎች፣ ድምፁ ይሰማል። ያለ እሱ ድምፁ የሚሰማ ነገር አለ እንዴ ሰማይ? የምሬን እኮ ነው የምላችሁ። የሚገርም humble የሚባሉ አውሬዎች እኮ አሉ በየቤቱ፣ ነግሬያቸዋለሁ። በሁለት እግር የሚሄድ አውሬዎች። አንዳንድ አውሬ አይተው ከሆነ ዝም ያለ ልስልስ ያለ ቆዳ ያላቸው ግን ተናዳፊ። በቀደም ልጄ እየነገረችኝ ነበር። በጣም colorful የሆኑ እንደዚህ የባህር ምናምን እንትኖች ምናምን ነገር መርዛማ ናቸው አለች። እኛ በጣም ወይኔ ሲያምር color ኡ ምናምን የሚባል ነገር እንዳትነኩ እሺ። በጣም ያ ምልክታቸው፣ አንዱ ምልክታቸው እሱ colorful የሆነ በጣም shine የሚያደርግ የሚስብ color ምናምን ያላቸው ግን ውስጣቸው መርዛማ ገዳይ መርዛማ ናቸው። የውጫዊው መልክ አይደለም ውስጥ ነገሩ ያለው። ስለዚህ ኒቆዲሞስ ምን ገደለ? ልብስ ብትጠይቀው ልብስ የለበሰ ሰው ነው። ስርዓት ብትጠይቀው ስርዓት ያለው ሰው ነው። መልክ ብትጠይቀው መልክ አለው፣ ሙሉ የሚያሟላ ነው። ፈሪሳዊ እኮ። እያንዳንዷን ነገር በኒቆዲሞስ ሕይወት ብታዩ የውጫዊ ነገር ምንም የጎደለው ነገር የለም። ያንን ሁሉ አሟልቶ ግን የዘላለም ሕይወት የለህም አለው፣ አትድንም አለው ኢየሱስ። ምን ማለት ነው ፓስተር ቸሬ? ውጫዊ መልክም አይደለም። አትድከሙ። ክርስቲያን ለመባል አትድከሙ። ክርስቲያን ይመስላል ለመባል አትድከሙ። ይቅርባችሁ፣ ሁኑ ነው ያልኩት። የሚኮነው ደግሞ ከውስጥ ወደ ውጭ ነው የሚወጣው። ክርስትና ከውጭ አይደለም የሚጀምረው፣ ከውስጥ ወደ ውጭ። እንደዚህ አይተው አንዳንድ ሰዎች ጅጅ ያደርጋሉ ሰዎችን፣ ይሄ ጸጉሩ ምናምን የሚባሉ ሰዎች አሉ። የሚገርም፣ እኔ ጋር አሁን አንድ ተማሪ አለ። ከዚህ ከእግር ከጣት ጥፍሩ ሰውነቱ በሙሉ tattoo፣ ሎቲ ምናምን የሚያደርግ። አንዳችሁም የእሱ አይነት ጾመኛ አይደላችሁ። አንዳችሁም የእሱ አይነት ጸሎተኛ አይደላችሁ። እንደዚህ አይታችሁ ጀጅ ነው የምታደርጉት። ይሄ ሱሪው የተቀደደ ነው፣ ሸሚዙ ምናምን እዚህ ድረስ የተከፈተ ነው ምናምን። የኔ ተማሪ ነው። ማመን ነው የሚያቅታችሁ። ግን መንፈሳዊ ሕይወቱ ውጫዊ አይደለም። አሁን እኛ ሀገር ያለው ክርስትና ውጪ ላይ ነው በጣም የሚደክመው። አስመሳይ ነው ታውቃላችሁ። ጨለማ እኮ ከባድ ነው። አስመሳይ ነው። እያስመሰለ መንፈሳዊ ነው ይመስለው፣ አክባሪ ነው ይመስለው፣ ነፍሰ ገዳይ አውሬ ነው፣ ተናዳፊ ነው። መርዝ አለ ውስጡ። Color ኡን አሳምሮ ግን መርዛማ፣ የሚረጨው መርዝ፣ ሲነካ መርዝ፣ ሲተነፍስ መርዝ። ውጫዊ አይደለም፣ ውስጣዊ ነው። ዳግም የመወለድ ምልክቱ ውስጥ ነው። ዮሐንስ ወንጌል 3:5 ያለው ይሄንን ነው። ኢየሱስ መለሰለት እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። በቃ በእግዚአብሔር ብቻ ነው፣ ስላስመሰለ አይገባም። መወለድ ደግሞ ፈቃድ ላይ በሰውየው ምናምን ላይ ተመሰረተ አይደለም፣ እግዚአብሔር ነው የሚያደርገው። ነኝ ስላለ ሳይሆን ነህ ስትባል ነው ክርስቲያን የምትሆነው ነው። በቃ አልፏል የሚለን ሰማይ ነው። እዚህ መሬት ላይ እሱ አንደኛ ነው ብትባሉ ትርጉም የለው። ለዚህ ነው በእግዚአብሔር ቃል ብንሞገት ጥሩ ነው። በእግዚአብሔር ቃል ስንታጠብ በመንፈሱ፣ ይህ የእግዚአብሔር መንፈስ እንግዲህ በውሃ ተመስሏል። የእግዚአብሔር መንፈስ በቃሉ ተመስሏል። ዳግም የምንወለደው በዚህ የእግዚአብሔር ቃል ለጥማታችን እርካታ፣ ለእድፋችን ንጻት የሚሆን፣ ለታሪካችን መለወጥ ምክንያት የሚሆን፣ ከጠጣነው አንድ ጊዜ ለዘላለም የሚያረካ፣ ቅዱስ የሚያደርግ፣ ሰዎችን ለእግዚአብሔር መንግስት የሚያዘጋጅ የእግዚአብሔር መንፈስ፣ የእግዚአብሔር ቃል ብቻ ነው። በሚመስለው ነገር አይደለም። ስለዚህ ሞኞች እንዳትሆኑ check አድርጉ። ሁሉም ነገር ማብቂያ አለው። ድልድዩዋ 70 ሜትር ናት። 70 ሜትር ናት። ስንት ሜትር አጋምሳል ነው መጽሐፍ ነው ያለው። ሙሴ 70 ነው ቢበረታ 80፣ ከዛ 85 ድካምና መከራ ነው ያለው እና 70 ሜትር ናት እና ተሻግረን እንወጣለን። እግዚአብሔር የሰጠን በዚች gap ውስጥ ቶሎ ብለን የእግዚአብሔርን ቃል ሰምተን በመንፈሱ ዳግም ተወልደን የእግዚአብሔርን ቃል ተቀብለን እንደ እግዚአብሔር ልጆች ተለውጠን እንደተለወጠ ሰው ኖረን አሁን አፋችን ሲከፈት መርዝ ሳይሆን ፈውስ፣ ጉሮሯችን ሲከፈት የተከፈተ መቃብር ሳይሆን ትንሣኤ፣ ክብር ለኢየሱስ ይሁን፣ የሚወጣበት። እስቲ ምላስ ሲባል ምላሳችን ሽንገላ ሳይሆን ፍቅር፣ ምላሳችን ሽንገላ ሳይሆን ሰላም፣ እርግማን ሳይሆን በረከት፣ ማጉረምረም ሳይሆን ደስታ የሞላበት ሲሆን የዛን ጊዜ ተለውጠን። ስለዚህ ለውጣችሁን ሌላ ሰው እንዲመሰክር እንዳትፈልጉ። እንደዚህ ተሸውዳችሁ አታውቁም? በስመ አብ ዘንድሮ እንዴት እንዳማረብሽ የተባልሽ ቀን አንቺ አጨማልቀሽ የመጣሽውን ነገር ታውቂዋለሽ። ይሄ ነገር እውነታቸውን ነው እንዴ? ኃጢአት ሜካፕ ሆነ እንዴ? በጣም ነው የሚገርም። ምክንያቱም በጣም እግዚአብሔር ምሕረቱን ስለሚያገን የሰዎችን ኃጢአት አጋልጦ ስለማይሰጥ እናንተ ታውቁታላችሁ። ሰዎች የሚሏችሁ አይደለም እውነቱ፣ እናንተ የምትሉት ነው እውነት። እናንተ ውስጣችሁ የሚላችሁ ነው ልክ። ሰዎች የሚሏችሁ ልክ አይደለም። ሰዎች ውጫዊ ገጽታ አይተው ነው የሚሉት። ቸርዬ ወይኔ እግዚአብሔር የረዳ ምናምን ማት በለኝ። እኔ ራሴን የማውቀው ራሴን አውቄ ራሴ ላይ መስራት ነው እንጂ ያለብኝ ሰዎች የሚሉኝ ላይ ከቆምኩኝ እኔ እዚህ ምን እሰራለሁ? አውቀዋለሁ። እኔ ለምን እናንተ ፊት እንደቆምኩ ሁሉ አውቀዋለሁ። እግዚአብሔርን አውቀዋለሁ። ጌታን በደንብ ነው የማውቀው፣ አውቀዋለሁ። ለምን እናንተ ፊት እንዳቆመኝ አውቃለሁ። ስለማንስ ነው ከሁላችሁ። ይሄ ትዕቢት አይደለም ለማለት ያልኩት አይደለም። ያውቃል። እሱም ደግሞ የሚሰራበትን ያውቃል። ስለሚበልጥ አይደለም፣ ስለሚበልጥ በማ መስራት እንዳለበት ያውቃል። አቅሙን የሚያቀን ሰው እግዚአብሔር ያውቃል። ትዕቢት የለም። ትዕቢት በንግግር አይደለም የሚገለጠው፣ በልብ ነው። እናንተ ታውቁታላችሁ። ራሳችሁ ላይ ስሩ። የተጭበረበረ ነገር ውስጣችሁ ካለ ከዛ ከተጭበረበረ ነገር ውስጥ ለመውጣት ተዘጋጁ። አሜን። በቃ ይሄ ስሜት አሁን የእግዚአብሔር ቃል ሳወራ የተነካችሁ ሰዎች፣ ውስጣችሁ የእግዚአብሔር ቃል የመጣላችሁ ሰዎች እውነት ነው፣ እኔ ምን ነው ታዲያ የተለወጠው? ዳግም መወለድ መልክ ካልሆነ፣ የውጭ ገጽታ ካልሆነ፣ ከቤተሰብ ጋር የተያያዘ ካልሆነ፣ ጌታን በማመንና በመቀበል ላይ የተመሰረተ ከሆነ ምን አለበት ዛሬ እንደገና እንደ አዲስ ብቀበለውና የህይወቴ ጌታ ባረገው? ምን ችግር አለው? ምን ችግር አለው? እጃችሁን አንሱ፣ ወደዚህ ኑ፣ ፊታችሁን አውጡ። ዛሬ ጌታን ተቀበለውና አላስብላችሁ። ግን አንገቶቻችንን ዝቅ አድርገን እንጸልይ። ኢየሱስና ወደ ህይወቴ ግባ በሉት። በቃ ይሄ ነው የዘላለም ህይወት። ካልተወለድክ የእግዚአብሔር መንግስት አታይም እኮ ነው ያለው። ይሄ በጣም serious ጉዳይ ስለሆነ አንገቶቻችንን ዝቅ አድርገን እንጸልያለን። ሁላችንም አብረን እንጸልይ።